ምናልባትም ይህ ወጣቱ ትውልድ እየተቸገረ ያለበት ትልቁ ጉዳይ ይህ ይመስለኛል። እንዴት ነው የምፈልጋትን ሴት ማግኘት የምችለው የሚል። አንዳንድ ወንዶች የሚፈልጓትን ሴት በቀላሉ ሲይዙና በሴቶች ሲከበቡ እንመለከታለን። ሌሎቹ ደግሞ ሴቶችን ሲያሳድዱና reject ወይም አልፈልግም ሲባሉ እንመለከታለን። እነዚህ ወንዶች ምን ልዩነት ቢኖራቸው ነው አንዱ ፈላጊ አንዱ ተፈላጊ ሆኖ የቀሩት? ሚስጥሩን መመርመር ስትጀምሩ እውነታው ላይ ትደርሳላችሁ። እውነታው ከምናስበው እጅግ የተለየ ነው። ተፈላጊ ወንዶች ተፈላጊ ያደረጋቸው ሚስጥር በእውነቱ ማንም አልነገራችሁም። ምናልባትም social media ላይ እሷ አንተ ለማድረግ እነዚህን trick ኦች ተጠቀም፣ እነዚህን መንገዶች ተከተል ምናምን ሊሉ ይችላሉ። እውነቱን እንደነዛ መጽሐፎች የፍቅር ኬሚስትሪ ምናምን የመሳሰሉ መጽሐፎች ውስጥ አታገኘውም። የእነዚህን ሚስጥር የምታገኘው ተፈላጊ የሆኑትን ሰዎች ጋር እና በዚህ ጉዳይ ከፍተኛ experience ካላቸው ሰዎች ነው። እነዚህን ተፈላጊ ሰዎች በጥልቀት ስትመረምር ተፈላጊ ያደረጋቸው ምን እንደሆነ ግልጽ ብሎ ይታያል። እውነታው እኛ እንደምናስበው አይደለም። ከመልክ፣ ከቁመት፣ ከሀብት ጋር በፍጹም አይያያዝም። ዛሬ ሴቶች ከወንዶች የሚፈልጉትን ተፈላጊ ወንድ የሚያደርግህን አራት ነገሮችን እነግርሃለሁ። በቪዲዮ መጨረሻ ላይ ተፈላጊ ወንድ የምትሆንበትን ሚስጥር ምነግርህ ይሆናል። Subscribe በማድረግ ይህን ትምህርት ቤት ተቀላቀል። የህይወት ተማሪም ሁን። አንደኛ፣ እሷ በአንተ ውስጥ የትኛውን አውሬ ትፈልጋለች? ከዚህ በፊት እንደምናምነው፣ ከዚህ በፊት እንደተነገረን፣ እንዲሁም ፊልም ላይ እንደምናየው ከሆነ ለምታፈቅራት ልጅ በጣም nice ሆነህ ነው መቅረብ ያለብህ። ነገሮችን ለስለስ ባለ መልኩ ነው ማስኬድ ያለብህ። ለእሷ ሲበዛ ለስለስ ነው ማለት ያለብህ። ለእሷ ሲበዛ ጥሩ መሆን አለብህ እሷን የራስህ ለማድረግ የሚሉት ሀሳቦች እውነተኛው ዓለም ላይ በፍጹም አይሰሩም። መሆን ያለበት ከዚህ በፊትም ከጥንቱም እንደነበረው እሷ ነች አንተን ለስለስ አድርጋ መያዝ ያለባት። እሷ ነች ለአንተ ለስለስ ማለት ያለባት አንተን የራሷ አድርጋ ለማቆየት። ለስለስ ማለት ያለባት እሷ ሆና አንተ ስስ እና ለስለስ ካልክባት አንተ የሷን ስራ ትይዛለህ፣ እሷ ደግሞ አንተ መሆን የሚገባህን ትሆንብሃለች። ስስ ስትሆንባት የማትኮረሸም ትሆንብሃለች። ወንዶች ስስና ለስላሳ መሆን የለባቸውም፣ ተፈጥሯቸውም አይደለም። ለስላሳና ስስ እንዲሆኑ ተደርገው አልተፈጠሩም። ወንዶች አውሬዎች ናቸው። ወንዶች ተዋጊ ናቸው። ወንዶች ተፋላሚዎች ናቸው። ወንዶች ታጋይ ሰራተኛ ናቸው። ፈጣሪ እንዲህ እንዲሆኑ አድርጎ ነው የፈጠራቸው። ከዚህ ተፈጥሯቸው ወጡ ማለት እንደ ወንድ act አላደረጉም ማለት ነው። እንደ ወንድ ካልሆኑ ባህሪያቸው ወደ ሴት ያደላል። ሴታ ሴት ይሆናሉ ማለት ነው። ልስልስነት፣ ተለማማጭነት የሴቶች ተፈጥሮ ነው። አንተም በጣም ጥሩ ሆነህ ምትለሳለስና ምትለማመጥ ከሆነ እሷን በፍጹም አይስባትም። ምክንያቱም በሴት ተፈጥሮ ሴትን መሳብ unnatural የሆነ ነገር ነው። ተመሳሳይ pole ያላቸው ማግኔቶች ይገፋፋሉ እንጂ አይሳሳቡም። ለዚህም ነው እንዳፈጣጠርህ አውሬ መሆን ያለብህ። የወንዶችን የላይኛውን የሰውነት ክፍል ተመልከቱ። ሲፈጠር ዲዛይን የተደረገው ለአደን፣ ለትላልቅ ስራ፣ ለፍልሚያ ምቹ እንዲሆን ተደርጎ ነው። በተፈጠርክበት ቦታ ላይ ሆነህ ካልተገኘህ ወይም እንዳፈጣጠርህ ካልሆንክ የሆነ ነገር miss ታደርጋለህ። እሱም ወንድነትህን። ሴቶች ይህን አፈጣጠርህን ነው የሚወዱልህ። ከዚህኛው ተፈጥሮ ነው ፍቅር የሚያዙት። ውስጥህ ያለውን አውሬነት በሱ ነው ፍቅር የሚያዙት። አስተውል። አውሬ እንድትሆንባት አትፈልግም። ነገር ግን አውሬ መሆን መቻልህን እሷ በአንተ እንድትሳብ ያደርጋታል። ተዋጊ እንድትሆንባት አትፈልግም። ነገር ግን ተዋጊ መሆን መቻልህን፣ ብቃትህን ከአንተ ፍቅር እንዲይዛት ያደርጋል። ሴቶች ወንዳ ወንዳዊ አፈጣጠርህን እንጂ ለስላሳነትህን፣ መለማመጥህን አይፈልጉትም። በተቻለ መጠን እንዳፈጣጠርህ ሁን። ሁሉም ወንድ የምታምር ቅርጽ ያላትን ቆንጅዬ ሴት የግሉ ለማድረግ ይፈልጋል። ሴቶች ደግሞ አንድ ወንድ፣ እንደ ወንድ የሚኖር ሰው፣ ኃይለኛውን፣ ብርቱን፣ የበላዩን ወንድ የግላቸው ለማድረግ ይሞክራሉ። ይህ ነው ኬሚስትሪው። ውብ መሆን የሴቶች ተፈጥሮ ነው። ኃይለኛ፣ ብርቱ፣ ጠንካራ መሆን ደግሞ የወንዶች ተፈጥሮ ነው። ተፈላጊ መሆን ከፈለግክ እንደ አፈጣጠርህ ሆነህ ተገኝ። ወንድ ሆነህ ተገኝ። ሁለተኛ፣ ዋጋ ያለው ሰው ስትሆን። ወደ ጥንቱ ጊዜ ልመልሳችሁ። አስቡት እስኪ፣ በአንድ ጎሳ ውስጥ የሚኖር አንድ ጀግና ወጣት፣ በጦር ሜዳ ፍልሚያው አንዴም ያልተበገረ፣ ስምና ዝናው ጣራ የነካ፣ በጀግንነቱ ግጥም የሚገጠምለት፣ ማሲንቆ የሚሰገሰግለት ጀግና፣ የተከበረ ሰው፣ የሚደነቅ ሰው ነው እንበል ይሄ ወጣት። አሁን ጥያቄ ልጠይቃችሁ። ይህ ዋጋ ያለው ሰው ሴቶችን የሚያጣ ይመስላችኋል? የሴት ችግር ያለበት ይመስላችኋል? በፍጹም የሴት ችግር አይገጥመውም። የፈለገውን የወደደውን የራሱ ማድረግ ይችላል። ሴቶቹም የዚህ ሰው የትዳር አጋር መሆን እንደ መታደል ነው የሚቆጥሩት። በፍጹም እዚህ ሰው ላይ አይኮሩም፣ ሊፈትኑትም አይወዱም። እስከነ ስህተቱ ይቀበሉታል። አየህ፣ በማህበረሰቡ ዘንድ ቦታ ሲኖርህ ሲቀበሉ ዋጋ ያለው ሰው እየሆንክ ስትመጣ የፈለግካትን ሴት መያዝ ለአንተ ምንም አይደለም። ሴቶችን መለስ ብለህ ማጥናት ስትጀምር የከተማይቱ ቆነጃጅቶች በገዢው ልዑል ፍቅር ይያዛሉ። ቆነጃጅቶች በዛን ሰዓት ጀግና ጦረኛ በነበሩ ወንድ በፍቅር ይነደፋሉ። በህዝቡ ከበሬታና ውዳሴ የሚያገኙ ወንዶች በሴቶች ሲበዛ ይፈለጋሉ። አሁንም ይህ ነገር ከሺህ ዓመታት በኋላ የሚሰራ ይሆናል። ሴቶች በአሁኑ ሰዓት ላይ ብዙ አድናቂ ያላቸውን አርቲስቶች፣ ዘፋኞች፣ ቲክቶከሮች የራሳቸው ለማድረግ ይፈልጋሉ። Principle ኡ ግልጽ ነው። በሰዎች ዘንድ ዋጋ ካለ በሴቶች እጅግ ትፈለጋለህ። የወጣቱ ትውልድ ችግር እዚህ ጋር ነው። ዋጋውን ከመገንባቱ በፊት ሴቶች ላይ ዘሎ ልጥፍ ይላል። ግን እንደዛ መሆን የለበትም። መጀመሪያ አንድ ወንድ value ን ወይም ዋጋውን ማሳደግና እላይ መስቀል ነው ያለበት። በዚህ ሰዓት ዋጋ ያለው ሰው ለመሆን እና ታዋቂ ለመሆን እጅግ ቀላል ነው። Social media የሚባል ታላቅ አጋዥ አለ። በ social media ታዋቂ ሰው መሆን ትችላለህ። አንድ ነገር ግን አስታውስ፣ ዋጋ ያለው ሰው መሆን ግዴታ ነው። Topic ኡ ሰፊ ነው፣ ግን እንዴት ዋጋ ያለው ወንድ መሆን እንዳለብህ በቀጣይ ቪዲዮ ሰራልሃለሁ። Subscribe ማድረግን እርግጠኛ ሁን። ሶስተኛ፣ ብቁ መሆን። ሴቶች ለነሱ ብቁ ሆነህ ካልተገኘህላቸው ርህራሄ አልባ ናቸው፣ ወዲያው ይጥሉሃል። ፍላጎቷን ልታሟላና የምትጠብቀውን አይነት ወንድ ልትሆን ይገባሃል። የምትጠብቀውን ስል እሷ የምትልህን አድርግ ማለት አይደለም። በእሷ ምናብ የምትጠብቀው፣ አይምሮዋ ውስጥ የምትስለው የሆነ ወንድ አለ። እሱን ሆነህ ተገኝ ነው የምልህ። እሱን ሆነህ ስትገኝ በእሷ አይን እንደ ብቁ ትቆጠራለህ። ያ በምናቧ የምትስለው ሰው ማንም ሰው ሊሆን ይችላል። የምታለመውን አይነት quality ይዞ ከተገኘ በእርግጥም እሱን ትመርጠዋለች። ያ quality ምንም አይደለም፣ just ወንድነትና ወንድ መሆን ብቻ ነው። ወንድ ስትሆን በእርግጥም በእሷ ዘንድ ብቁ መሆንን ታረጋግጣለህ። ወንድ ሁን። አራተኛ፣ ብስለትና ልምድ። እንበልና የፊዚክስ አስተማሪ ከባድ የቤት ስራ ሰጡ። ሁላችሁም ሳትሰሩ መጣችሁ። ክፍል ስትመጡ ላለመቀጣት ወዴት ትሄዳላችሁ? ወደ ጎበዙ ተማሪ። ከዛም የቤት ስራውን መስራት። ለምን እዛ ተማሪ ጋር ሄዳችሁ? እሱ ከእናንተ የተሻለ ብስለትና የመስራት ልምድ ስላለው። የሆነ መንገድ ማቋረጥ ፈለግክ እንበል። ስለዛ መንገድ ለማወቅ ወዴት ታመራለህ? መንገዱን ከተመላለሰበት ሰው። ሴቶችም ጋር ስንመጣ እንደዚህ ነው። በህይወት ረዘም ያለ experience ያለውን ይቀርቡታል። በሰል ብሎ የተገኘውን እጅግ ይመርጣሉ። ብስለትና ልምድ በሴቶች አይን ምንም ማለት አይደለም የምትለኝ ከሆነ እኔም ለምን ሶፋ ላይ ተጋድሞ ሶፋ የሚያቀለውን የ20 ዓመት ወጣት ትታ የ40 ዓመቱን በሳል ወንድ እንደመረጠች እነግርሃለሁ። በህይወት ብዙ ልምድና ብስለት ሊኖርህ ይገባል። ብስለት ከእድሜ ጋር አያያዝም። በህይወት ብዙ ስለቆየ ሳይሆን በህይወት ጠልቀህ ስትሄድ ብቻ ነው ልትበስል የምትችለው። በስለህ ተገኝ። እርግጥ ነው ዳቦ እንዲህ እንዲህ ይጋገራል ብዬ ስለነገርኩ ጎበዝ ዳቦ ጋጋሪ ልትሆን አትችልም። እያንዳንዷን ነገር step by step ስነግርህ ብቻ ነው ጎበዝ ጋጋሪ የምትሆነው። እያንዳንዷን ነገር step by step ስነግርህ ብቻ ነው ጎበዝ ጋጋሪ የምትሆነው። የዛሬው ቪዲዮ ምን ማድረግ እንዳለብህ በደንብ የነገረህ ይመስለኛል። ነገር ግን ጎበዝ ጋጋሪ አያደርግህም። ሰፋና ጠለቅ ያለ ኮርስ አዘጋጅቼልሃለሁ። Description ላይ ያለውን የቴሌግራም account ተጭነህ ምልክት አድርግልኝ። ኮርሱን የምታገኝ ይሆናል።